ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። የኃጢአታችንን ብዛት የሰውነታችንንም ክፋት ሳይመለከት በቸርነቱ በምሕረቱ በይቅርታውና በትዕግስቱ በእድሜያችን ላይ እቺን ዕለት እቺን ቀን የጨመረልን የቅዱሳን አምላክ እግዚአብሔር የእኛም አባት እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር አምላካችን ከእናታችን ከቅድስት ሐና ረድኤት በረከት ሁላችንንም ያሳትፈን። ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ለዛሬ እንደ እግዚአብሔር አምላክ ቅዱስ ፍቃድ በሚኖረን አጭር ጊዜ የምንማማርበት የትምህርታችን ርዕስ ይህ ይሆናል። ማስታወሻ የምትይዙ ርዕሱ እንዳይረዝምባችሁ ታላቁ አለቃ ሚካኤል ይነሳል ብላችሁ ጻፉ። ታላቁ አለቃ ሚካኤል ይነሳል። ትንቢተ ዳንኤል ምዕራፍ 12 ቁጥር 1። ይህንን ርዕስ የመረጥንበት ምክንያት ነገ በመላው ዓለም በሚገኙ በተለይ በኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ህዳር 12 ሊቀ መልአክ ቅዱስ ሚካኤልን በታላቅ ድምቀት አስበን አክብረን እንውላለን። ይህንን ታላቅ በዓል በየዓመቱ ህዳር 12 ለምን እንደምናከብር ጥቂት እንነጋገርና እግዚአብሔር አምላክ ቢፈቅድ ጥቂት ደግሞ ከውጭ ያሉ ወንድሞች እህቶች ስለ ቅዱሳን መላእክት አጠቃላይ የሚጠይቁንን ጥያቄ አጠር አድርገን እንመልስና እንማማርና በእኔ በኩል ያለውን መርሃ ግብር ጠቀልላለሁ። እግዚአብሔር መንፈስ ቅዱስ ቅዱሱን የእግዚአብሔርን ቃል የምናስተውልበት ጥበብ ለእኔም ለእናንተም ያድልን። የቃሉን ደጅ ለእኔም ለእናንተም ይክፈትልን። የሚዘራውን ቃል እግዚአብሔር በልቦናችን ያትምልን። አሜን። ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ ያለውን ቃል በመጀመሪያ አነብላችኋለሁ። በደንብ ልባችሁን ክት አድርጋችሁ ስሙ። ዛሬ ትምህርት እንጂ ስብከት ስለማንማር ትንሽ ትምህርት ደግሞ ከበድ ስለሚል እንደ ስብከት ስላልሆነ በደንብ አድርጋችሁ ተከታተሉ። እሺ ወገኖች፣ መልካም። በዚያም ዘመን ይላል ስለ ሕዝብህ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል ይላል። ነቢየ እግዚአብሔር ዳንኤል በዚያም ዘመን የሚለው እኔና እናንተ ያለንበትን ይህንን ዘመን የመጨረሻውን ዘመን ዋዜማ መከራ፣ ፈተና የበዛበትን ዘመን ሰው የአምልኮት መልክ ይዞ የእግዚአብሔርን ኃይል የካደበት ክፉ ዘመን፣ ያ ዘመን የተባለበት ፍቅር የሚቀዘቅዝበት ዘመን፣ በዚያም ዘመን ያለው ሰው ከሃይማኖት ወደ ክህደት የሚሄድበት ያ ክፉ ዘመን የመጨረሻው መጀመሪያ የመጨረሻው ዘመን ዋዜማ ትንቢቶች የሚፈጸሙበት ምሳሌዎች የሚደርሱበት ሰው ከእግዚአብሔር አምላክ ይልቅ ተድላውን ደስታውን የሚያስበልጥበት ያ ዘመን ያ ክፉ ዘመን በተቀደሰው ስፍራ አንዳንድ ክፉ ነገር የምናይበት ክፉ ዘመን፣ በዚያም ዘመን ያለው ይህን አሁን የደረስንበትን እኔና እናንተ ያለንበትን ዘመን ነው። ይህን ለማረጋገጥ እዛው አንድ ቁጥር ዝቅ ስንል ራሱ ይነግረናል። እስከዚያም ዘመን ይላል ከሆነው ጀምሮ ድረስ እንደርሱ ያለ ያልሆነ የመከራ ዘመን ይሆናል። በዚያም ዘመን በመጽሐፉ ተጽፎ የተገኘው ሕዝብ ሁሉ እያንዳንዱ ይድናል። በምድርም ትቢያ ውስጥ ካንቀላፉት ብዙዎች ይነቃሉ። ኩሌቶቹ ወደ ዘላለም ሕይወት፣ ኩሌቶቹም ወደ ዘላለም ረፍትና ዘላለም ጉስቁልና እያለ ይዘረዝረዋል። ጥበበኞቹ እንደ ሰማይ ጸዳል፣ ብዙ ሰዎችንም ወደ ጽድቅ ይመልሱ እንደ ከዋክብት የሚደምቁበት ዘመን ይላል። አዎ ለቅዱሳን እንደ ከዋክብት የሚደምቁበት ዘመን ነው። ክፉን ዘመን ለተሻገሩት አውሬው መጥቶ እኔ ነኝ ፈጣሪ ባለበት ዘመን አውሬውንና ምልክቱን ያልተቀበሉቱ እንደ ከዋክብት የሚደምቁበት ዘመን፣ በዚያ በክፉ ዘመን የመላእክት አለቃ ሊቀ መላእክት በምልጃው ለሚታመኑ በረዳትነቱ ለሚያምኑ አዎ ቅዱስ ሚካኤል ይቆምላቸዋል። አሁንም ይቁምልን። አሜን። ሚካኤል ማለት ምን ማለት ነው? ለምንድን ነው ነገ ህዳር 12ን የዓመት ቅዱስ ሚካኤል በዓል ብለን ወይም በዓለ ንግስ ብለን ለምን ይህን ቀን እናከብራለን? ቅዱስ ሚካኤልንስ ማክበራችን መጽሐፋዊ ነው ወይስ መጽሐፍ ቅዱሳዊ አይደለም? ለምንድን ነው የምናከብረው? ይህም ብቻ አይደለም። በዓል ማክበርስ መጽሐፍ ቅዱሳዊ ነው ወይስ አይደለም? ይህንንና የመሳሰለውን ካየን በኋላ ስለ ቅዱሳን መላእክት አጠቃላይ ጥቂት ነገር አይተን እንጠቀልላለን። ከኔ ጋር ናችሁ? እግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁን። አሜን። ሚካኤል ማን እንደ እግዚአብሔር፣ እንደ እግዚአብሔር ያለ ማንም የለም ነው የስሙ ትርጓሜ። ማን እንደ እግዚአብሔር፣ እንደ እግዚአብሔር ያለ አባት አለ? ካለ አለ በሉኝ። አለ ወይ? እንደ እግዚአብሔር ያለ ከአባትም በላይ አባት ማንም የለም። ሊቀ መዘምራን ዲያቆን ቴዎድሮስ አንድ ቆየት ያለ መዝሙር አለ። የስሙ ትርጓሜ አልሰማኋችሁ። ማን እንደ እግዚአብሔር ነው? የሰውን ወደ አምላክ የአምላክን ወደ ሰው። አዎ የስሙ ትርጓሜ ማን እንደ እግዚአብሔር ማለት ነው። እውነት ነው። አስቀድሞ በኦሪት ዘዳግም ምዕራፍ 33 ቁጥር 26 ላይ ሊቀ ነቢያት ሙሴ ለእስራኤላውያን ከግብፅ ምድር ከወጡ በኋላ የሚሞትበት ቀን እንደቀረበ ባወቀ ጊዜ ሕዝቡን በየነገድ በየነገዳቸው አስቀምጦ የተናገረው ቃል ነው። እንደ እግዚአብሔር ያለ ማንም የለም። እውነት ነው፣ ማንም የለም። በስጋ የወለዱን አባቶች እንዴት እንደሚያፈቅሩን ታውቃላችሁ። የእግዚአብሔር ፍቅር ግን ከነሱ ፍቅር ይበልጣል። ከአባትም በላይ አባት ነው። በስጋ የወለዱን እናቶቻችን እንዴት እንደሚያፈቅሩን፣ እንዴት እንደሚንከባከቡን፣ እንዴት እንደሚወዱን፣ ምን ያህል ዋጋ ከፍለው እንዳሳደጉን እንዳኖሩን ታውቃላችሁ። የእግዚአብሔር ግን ከዚህ ይለያል። ብዙዎቻችን ለወላጆቻችን ያለን ፍቅር ጥልቅ ነው፣ እውነት ነው። ከወላጆቻችን ፍቅር የበለጠ ግን ለእግዚአብሔር ፍቅር ሊኖረን ይገባል። ፍቅር ለሆነው እግዚአብሔር ማለት ነው። እነሱ አዎ ላባቸውን አፍስሰው ወዛቸውን አንጠፍጥፈው ወጥተው ወርደው ለፍተው ጥረው ግረው ከስተው ጠቁረው የፈለጉትን ሳይበሉ ያሰኛቸውን ሳይጠጡ አንዳንዴ አንድ ዓመት አንድ ጫማ አድርገው ከሰውነት ተራ ወጥተው አሳድገውናል። እውነት ነው፣ ክብር ይገባቸዋል። እሱ ግን ከአባትም በላይ አባት ነው። ላቡን ሳይሆን ደሙን አፍስሶ እንደ ወላጆቻችን ወዙን ብቻ አይደለም አንጠፍጥፎ ደሙን አንጠፍጥፎ ደሙ በቀራንዮ መስቀል ላይ ተንጠፍጥፎ አልቆ ከዚህ የሚበልጥ ፍቅር ለማንም የለውም ብሎ ልክ የሌለውን ፍቅር አሳይቶናል። ለዚህ ነው ከአባትም በላይ አባት ነው፣ ከእናትም በላይ እናት ነው። የእሱ ፍቅር ከማንም ጋር አይወዳደርም። መጽሐፍ እንደሚል የዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም ይላል። አዎ ለማንም የለውም። እንደሱ የወደድን እንደሱ ሊወደንም የሚችል ማንም የለም። ስለኛ ሞቶ ሞታችንን ለዘላለም ውጦ ሞታችንን ለሕይወት መርገማችንን ለበረከት ለውጦ ከዘላለም ሞት ወደ ዘላለም ሕይወት አሻግሮ ሞት የማይገባው ሞቶ ሞትን ለዘላለም ውጦ በአካለ ነፍስ ወደ ሲኦል ወርዶ ነፍሳትን በርብሮ ከሲኦል ነፃ አውጥቶ በመስቀሉ ድልድይነት ከሲኦል ወደ ገነት ከጨለማ ወደሚደነቅ ብርሃን እንዳሻገረን እንደ ኢየሱስ ክርስቶስ ማንም አይወደንም፣ ሊወደንም አይችልም። ማንም። እሱም ብቻ አይደለም፣ በየዕለት ተዕለት ሕይወታችን ማንም እንደሱ አይወደንም። ከነ ኃጢአታችን የሚወደን፣ ከነ በደላችን የሚወደን፣ ከነ ጉድለታችን የሚወደን፣ ከነ እርኩሰታችን የሚወደን፣ እየበደል ነው ልጅ የሚለን ኧረ ማንም የለም እንደሱ። ትዝ ይላችኋል አንዳንዴ የወለዱን አባቶች ሲበሳጩብን፣ ሲናደዱብን፣ ከአቅማቸው በላይ ስንሆንባቸው ለእናታችን ይሄን ልጅሽን አንዳትዩ አጓጉል ቦታ ላይ መትቼው እኔም ወህኒ ቤት እነዚህም ሕፃናት ዳቦ እንዳይራቡ አታደርጊም እባክሽ አንድ በይው ይላል ልጅሽ እያለ ወይ እናት ትሆናለች። ስናቆስላት ስናሳርራት እቺን ልጅን አንዳትላት አንተ እኮ ነው ያቀበጥካት በዘነዘና መሀል አናቷን ብዬ እጄን ለመንግስት ከምሰጥ አንዳትልኝ ትል ይሆናል። ይህ ብቻ አይደለም፣ ሲሰለቹን ከቤት ያስወጡናል። በእኛ ያለው ዓላማ ፍቅር የሆነ ብቻ ማን ብቻ? ኧረ መስክሩለት፣ ማን ብቻ? ስለዚህ ለእኛ እንደ እግዚአብሔር ያለ የሊቀ መልአክ የቅዱስ ሚካኤል የስሙ ትርጓሜ ማን እንደ እግዚአብሔር ማለት እንደ እግዚአብሔር ያለ ማንም የለም ማለት ነው። መልካም። ለምንድን ነው ህዳር ሚካኤልን የምናከብረው? በቤተ ክርስቲያናችን ትውፊት ከአራቱ ሁለቱን ብቻ እንመለከታለን ወይ ሶስቱ። የመጀመሪያው ነገ የምናከብረው በዓለ ሲመቱ ነው። በእልፍ አእላፋት ወተእልፊት አእላፋት ቅዱሳት መላእክት ላይ የተሾመበት ዕለትን ነገ ቤተ ክርስቲያናችን ታስባለች። የቀደመው እባብ ታላቁ ዘንዶ የተባለው የቀድሞ ሳጥናኤል አኀዜ መንጦላዕት ቅሩበ እግዚአብሔር የመላእክት አለቃ በሆነው በሳጥናኤል ምትክ የተተካው የተሾመው መጋቤ ብሉይ ሊቀ መላእክት ቅዱስ ሚካኤል ነው። በዮሐንስ ራእይ ላይ ዘንዶውን ተዋግቶ እንዳሸነፈው የተጻፈለት፣ በዘንዶው ላይ ድል እንዲቀዳጅ እግዚአብሔር የረዳው የመላእክት አለቃ በዓለ ሲመቱን ኦርቶዶክሳዊት ቤተክርስቲያን ነገ በታላቅ ድምቀት ታከብራለች። ዛሬም ጥንተ ጠላት ዲያብሎስን ዘንዶውን ሊቀ መላእክት ቅዱስ ሚካኤል ይዋጋልን። አሜን። በበትረ መስቀሉ ቀጥቅጦ ከእግራችን በታች ይጣልልን። የዮሐንስ ራእይ ምዕራፍ 12 ቁጥር 7 ላይ አንብቡ። እንዲህ ይላል፣ በሰማይም ሰልፍ ሆነ ይላል። ሰልፍ የሆነው ፍጡር ሳለ ፈጣሪ ነኝ ማምለክ ሲገባው አምልኩኝ ብሎ ራሱን በልዑል የመሰለውን ሳጥናኤልን ሊዋጉት ቅዱስ ሚካኤልና መላእክቱ ተፋጠጡ። እኔ የፈጠርኳችሁ አለ፣ ልዑላችሁ ፈጣሪያችሁ እኔ ነኝ አለ ሳጥናኤል። ቅዱስ ገብርኤል የፈጠረን አምላካችን እስኪገለጥ ጸንተን እንቁማል፣ ባለንበት ጸንተን እንቁም ብሎ በመላእክት ከተማ መላእክትን አረጋጋ። ይሄ የንጋት ልጅ አጥቢያ ኮከብ የተባለው ሳጥናኤል ግን እኔን አምልኩኝ እኔ ነኝ ልዑል አለ። ብዙ ጊዜ በተለያዩ መምህራን ይህንን ቃል ሰምታችኋል ብዬ ተስፋ አደርጋለሁ። እስቲ በማስረጃ እንየው። ትንቢተ ኢሳይያስ ምዕራፍ 14 ቁጥር 12። የዮሐንስ ራእይ ምዕራፍ 12ን ከማንበባችን በፊት ይህንን ቃል እንመልከት። አንተ የንጋት ልጅ አጥቢያ ኮከብ ይለዋል ሳጥናኤልን። ኢሳይያስ 14 ቁጥር 12 እንዴት ከሰማይ ወደክ ይላል። እንዴት ወደክ ይጠይቃል። የወደቀውማ እንዲህ ነው። አሕዛብን ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥክ? የተቆረጠውማ እንዲህ ስላለ ነው። አንተም በልብህ ወደ ሰማይ አድርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜንም ዳርቻ በመሰብሰቢያ ተራራ ላይም እቀመጣለሁ፣ ከዳመናዎች ከፍታ በላይም አርጋለሁ፣ ደግሞም በልዑል እመሰላለሁ አልክ። በማን እመሰላለሁ አለ? እስቲ መስክሩ። ልዑል ማን ብቻ ነው? ከፍ ያለው አምላካችን ማን ብቻ ነው? ክብር ምስጋና ይግባው። እልል ብላችሁ አክብሩት። ልዑላችን እግዚአብሔር ብቻ ነው። እግዚአብሔርን ብቻ የምታመልክ ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ናት። በእግዚአብሔር ዙፋን ላይ ማንንም የማታስቀምጥ ቤተክርስቲያን። በውጭ ያሉት አማልክቶቻችን ብዙ የምናመልከው አምላክ በጣም እጅግ ቁጥሩ የበዛ የሚመስላቸው ሰዎች አሉ። አሁን ነገ ቅዱስ ሚካኤልን ስናከብር ቅዱስ ሚካኤልን የምናመልክ ይመስላችኋል። ቅዱስ ሚካኤልን የሚያመልክ እዚህ ውስጥ አለ? ንገሩኝ፣ አለ ወይ? ማንም የለም። የምናመልከው ማንም ብቻ ነው። ልዑላችን ማን ብቻ ነው? ፈጣሪያችን ማን ብቻ ነው? የሁሉ አስገኝ ማን ብቻ ነው? እግዚአብሔር ነው። እግዚአብሔር። አንተም በልዑል እመሰላለሁ አልክ፣ ነገር ግን ወደ ሲኦል ወደ ጥልቁ ትወርዳለህ። ወዴት ትወርዳለህ? ወደ ሲኦል ትወርዳለህ አለ ኢሳይያስ። ቅዱስ ሚካኤልና መላእክቱ ዘንዶ የተባለውን የቀደመውን እባብ ተዋጉት። በሰማይም ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውምም።
ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለሙንም ሁሉ የሚያስተው ዲያብሎስና ሰይጣን ታላቁም ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድርም ተጣለ። መላእክቱም የዲያብሎስ መላእክት አጋንንትን ማለት ነው ከእርሱ ጋራ ተጣሉ ይላል። ከማ ጋራ ተጣሉ? ከሰይጣን ጋራ ተጣሉ። ወደ መቀመቃት ወረዱ። አዎ በአየር ላይ የተበተኑ አሉ። ቅዱስ ሚካኤል ዘንዶውን ተዋግቶ አሸነፈ። እግዚአብሔርም የመላእክት አለቃ አድርጎ ቅዱስ ሚካኤልን ሾመው። ያንን በዓለ ሲመት ቅድስት ቤተ ክርስቲያናችን ኅዳር 12 ታከብራለች። እየሰማችሁ ነው? አዎ የሹመት በዓሉን በዓለ ሲመቱን ታከብራለች። እግዚአብሔር ሰባት ሊቃነ መላእክት በአስሩ ነገር ላይ ሾሟል። ከሰባቱ ሊቃነ መላእክት አንዱ የመጀመሪያው ሊቀ መላእክት ቅዱስ ሚካኤል ነው። ቅዱስ ሚካኤል የሚገርማችሁ በመላእክት ላይ ብቻ ግን አይደለም የተሾመው፣ በእግዚአብሔር ሕዝብም ላይ ተሾሟል። እንዲጠብቅ የእግዚአብሔርን ሕዝብ እያማለደ ከእግዚአብሔር ምሕረት እንዲጠይቅ። ለዚህ ነው የተነሳንበት ርዕስ ላይ ነቢየ እግዚአብሔር ቅዱስ ዳንኤል እንዲህ ብሎ የጻፈው። ምን ብሎ ጻፈ? በዚያም ዘመን ስለ ሕዝብህ ልጆች፣ ስለምን ልጆች? በማን ልጆች ላይ ተሾሟል ብያችኋለሁ? በእግዚአብሔር ሕዝብ ላይ ተሾሟል። ስለ ሕዝብህ ልጆች የሚቆመው ምን የሚለው የሚቆመው የሚለውን ከዚህ በፊትም ተምረናል። ምን የሚለው ማለት ነው? መቆም ማለት እስቲ የምታስታውሱ ጮክ ብላችሁ ንገሩ። የሚያማልደው፣ የሚለምነው፣ የሚያስታርቀው ታላቁ አለቃ ማን ይነሳል? ቅዱስ ሚካኤል ይነሳል። ትንሽ ብርድ አለ የለም? ንገሩኝ እስቲ። አለ አይደለ? ስለዚህ ብርዱን እንድትረሱት የመማር ማስተማሩ ሂደት ውጤታማ እንዲሆን ስጠይቃችሁ እንደምን መልሱልኝ። እሺ፣ እየሰማችሁ ነው? እግዚአብሔር ይስማችሁ። አሁን ንቅት እንድትሉ ነው የምጠይቃችሁ፣ ጥያቄ ማበዛባችሁ። አለበለዚያ ሀሳብ ህሊናችሁ ወይ ማድ ቤት ወይ ሳሎን ቤት ወይ መስሪያ ቤት ይሄዳል። አስቸጋሪ ነው። እዚህ እንኳን ቁጭ ብለን አዎ ሰይጣን ሀሳባችንን ይወስድብን። ንገሩኝ፣ ሀሳባችሁ እዚህ አንዳንዴ እያለ እየተማራችሁ ይከፈላል አይከፈልም? ትሄዳላችሁ የሆነ ቦታ ትሄዱ እ አይ ጥሩ ናችሁ፣ እውነት ነው የምትናገሩት። መጽሐፉ ምን ይላል መሰላችሁ? የሰማይም ወፍ ቃሉን ይወስደዋል ይላል። ምኑን ይወስደዋል? ቃሉን ይወስደዋል። ቃሉ በልቦናችን ሰሌዳ ላይ እንዳይታተም፣ ፍሬ እንዳናፈራ፣ አዎ የሰማይ ወፍ የተባለ ዲያብሎስ ወገኖቼ ያደባል፣ ያደባል። ቃሉ በልቦናችን ሰሌዳ ታትሞ ፍሬ እንዳናፈራ ሕሊናችንን ይከፍልብናል፣ ሐሳባችንን ይሰልብብናል። አስቸጋሪ ነው። ስለዚህ ሁልጊዜ የእግዚአብሔርን ቃል ስትማሩ መምህራንም ጥያቄ ሲጠይቋችሁ መልሱ፣ መመለስ አለባችሁ። እየሰማችሁ ነው? ካልመለሳችሁ ትምህርቱ ከባድ ነው። ትምህርቱን በአእምሯችሁ ለመሳል፣ በህሊናችሁ ለመቅረጽ፣ ልቦናችሁ ላይ ለማስቀመጥ ያስቸግራል፣ ያስቸግራል። ጠቢቡ ሰለሞን የሰማይም ወፍ ቃሉን ይወስደዋል እንዳለ፣ ምንድን ነው ወፍ የተባለ? ወፌ በሰማይ የምታዩት የሚበረው ወፍ ማለት አይደለም። ወፍ የተባለው አዎ መልካም ነገር በልቦናችን ሰሌዳ ላይ ቀርጸን ወደ መልካም ነገር እንዳንተገብር፣ አዎ የአየር አጋንንት ቅድም እንዳየነው ዲያብሎስ ሲጣል አብሮ የወደቁ መላእክቱ አሉ። እነዚህ መላእክት በአየር ላይ የተበተኑ አጋንንት አንዱ ስራቸው የእግዚአብሔር ቃል በልቦናችን ሰሌዳ ታትሞ ቃሉን ወደ ተግባር እንዳንለውጠው፣ ቃሉ በልቦናችን እንዳይሳል መንቀል ነው። ሀሳባችንን መክፈል ነው። ሕሊናችንን መስለብ ነው። ትንሽ ክፍል ሲልባችሁ አማት ነው፣ በስመ አብ በሉ። እኛም ቁጭ ብለን ስንማር አንዳንዴ እንዲህ ስለሚያደርገን ወገኖች ወደ ተለያየ መንገድ ይወስደናል፣ ወደ ቤት ይወስደናል። አሁን ከዚህ በኋላ ወደ ቤት ሄደን ስለምንሰራው ስራ፣ ስለ ብዙ ነገር ነው የሚያሳስበን። እግዚአብሔር አምላካችን አሁንም በድጋሚ ቃሉን በልቦናችን ሰሌዳ ላይ ያትምልን። በወፍራሙ አሜን በሉልኝ። አሜን። መጽሐፈ መክብብ ምዕራፍ 10 ቁጥር 20 ላይ ነው። የሰማይ ወፍም ቃሉን ይወስደዋልና ባለክንፎቹም ነገሩን ይናገራሉ ይላል። የሰማይ ወፍም ቃሉን ምን ይለዋል? ይወስደዋል። በቃ መክብብ 10 ቁጥር 20 ላይ ይሄ ቃል ተመዝግቦ እናገኘዋለን። መልካም፣ ወደ ቀደመው ነገር እንመለስ። ሌላው የእግዚአብሔር ሕዝብ ላይ የተሾመው ሊቀ መላእክት ቅዱስ ሚካኤል ነገ የሚታሰብበት ሁለተኛው ምክንያት ሕዝበ እግዚአብሔር እስራኤል ዘሥጋን ከግብፅ ምድር ከወጡ በኋላ ይጠብቃቸው፣ ይመራቸው፣ ከክፉ ነገር ሁሉ ይታደጋቸው የነበረው ቅዱስ ሚካኤል ነው። ማን ነው? ቅዱስ ሚካኤል ነው። በኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ በመንገድህ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ እንዳለ እግዚአብሔር የሰደደላቸው መልአክ መጋቤ ብሉይ ሊቀ መላእክት ቅዱስ ሚካኤልን ነው። ዘንዶውን ተዋግቶ ያሸነፈውን ቅዱስ ሚካኤልን ለእስራኤላውያን ላከላቸው። እስራኤላውያንን ይመራ የነበረ በምድር ሊቀ ነቢያት ሙሴ ነው። ሙሴ እስራኤላውያንን በሚመራበት ጊዜ ይረዳው፣ ይደግፈው፣ ያጸናው፣ ያጽናናው፣ ያበረታው፣ ሕዝቡንም ከክፉ ይጠብቅ የነበረ ሊቀ መላእክት ቅዱስ ሚካኤል ነው። ቅዱስ ሚካኤል ይንከባከባቸው ነበረ። እግዚአብሔር ሕዝቡን በሰባት አይነት ደመና በዛ በቃዴስ በረሃ ሲመራ ይጠብቃቸው የነበረው ጮክ ብላችሁ ንገሩ፣ ማን ነው? ቅዱስ ሚካኤል ነው። አሁንም ሊቀ መላእክት ቅዱስ ሚካኤል የእግዚአብሔር ሕዝብ የሆነውን ሕዝበ እግዚአብሔር እስራኤል ዘነፍስ እኛን ኢትዮጵያውያንን ከክፉ ነገር ሁሉ ይጠብቃል። መቼም ዘመኑ ብዙ የምንጠበቅበት ነው። ብዙዎች የክፉን የዲያብሎስን ምክር እየሰሙ ይህን ቅዱስ የእግዚአብሔር መቅደስ ኑሮ መረረን ብለው መርዝ በጥብጠው እየጠጡ ራሳቸውን በገመድ አንቀው እያነቁ እየገደሉ ብዙ የምንሰማበት ክፉ ዘመን ነው። እግዚአብሔር አምላካችን ሊቀ መላእክት ቅዱስ ሚካኤልን ለእኛ ለኢትዮጵያውያን ይስደድልን። አሜን። አዎ ይስደድልን። ተቸግረናል፣ ተጨንቀናል፣ ግራ ገብቶናል። ተስፋችን ተሟጧል ወገኖች። የምንሰማው ክፉ ነው፣ የምናየው ክፉ ነው። ተስፋ አትቁረጡ ወገኖች፣ አደራችሁ እንዳትቆርጡ። ታሪክን መለወጥ እግዚአብሔር ይችላል አይችልም? ይኸውላችሁ አንዳንዴ የስራ ቦታችን ሲፈርስ ግራ ይገባናል። አንዳንዴ እንጀራ የምንበላበት የመስሪያ ቦታችን እንዳልነበረ ሲበላሽ ሕይወታችን አብሮ የተበላሸ የሚመስለን ሰዎች አሉ። ግዴላችሁም። እግዚአብሔር ታሪክ መለወጥ፣ ነገር መገልበጥ፣ የከበደንን የመከራ ቀንበር ማቅለል ይችላል አይችልም? የሚያምን ብቻ ይንገረኝ፣ ይችላል አይችልም? ይኸውላችሁ ምንም በሌለበት በረሃ እግዚአብሔር ያንን አመፀኛ ሕዝብ ከሰማይ መና እያወረደ መግቦታል። ያን ጣዖት አምላኪ ጥጃ ሰርቶ ያመለከ እግዚአብሔርን ያስቆጣ ልቡ እንደ አልማዝ የጠነከረ አንገተ ደንዳና የተባለውን ሕዝብ እንኳን እግዚአብሔር ከአለት ከጭንጫ ከድንጋይ ላይ ውሃ አፍልቆ አጠጥቶ ማርና ወተት ወደምታፈሰው ወደ ምድረ ርስት ወደ ከነዓን በሊቀ መላእክት በቅዱስ ሚካኤል መሪነት አስገብቷቸዋል። ግዴላችሁም ዛሬ ሁሉ ነገር ቃዴስ በረሃ ቢሆንብን እግዚአብሔር በወጀብና በአውሎ ነፋስ ውስጥ መንገድ አለው የለውም? የሚያምን ብቻ ይንገረኝ፣ አለው የለውም? ይኸውላችሁ እስራኤላውያን 40 ዘመን ያንን በረሃ ሲጓዙ እግራቸው አላበጠም፣ ልብሳቸው አላረጀም ይላል። 40 ዘመን ሙሉ ልብሳቸው እንዳያረጅ ከነሱ ጋር ያለው የእግዚአብሔር ረድኤት ጠበቃቸው እንጂ በእውነት 40 ልብስ 40 ዓመት የሚለበስ ልብስ በምድር ላይ አለ ብዬ አላምንም። አለ እንዴ? ንገሩኝ፣ አለ? ይኸውላችሁ አሁንም ምናልባት እኛ የምንሰራበት የሥራ ሱቃችን በመፍረሱ፣ ነገራችን ተበላሸ በማለታችን፣ ምናልባት የተስፋ ጭላንጭል የማይታየን፣ የመርዝ ብልቃጥ እየታየን ያለን አንዳንድ ደካማ ወንድሞችና እህቶች ካላችሁ ይህንን አሁን የማነብላችሁን የእግዚአብሔር ቃል አስተውሉ። ግዴላችሁም አስቀምጠን ብንበላው እንኳን ከአንድና ከሁለት ወር በላይ የማያዘልቀንን ባንክ ቤት ያስቀመጥነውን ገንዘብ በረድኤቱና በበረከቱ ማብዛት የሚችል አባትና አምላክ አለን የለንም? ግዴላችሁም አለን። ዱቄቱ ከማድጋ ዘይቱ ከማሰሮ እንዳያልቅ ማድረግ ይችላል። እንኳን እግዚአብሔር ኤልሳዕም ችሏል። በእግዚአብሔር ቸርነት ችሏል፣ አልቻለም? እስቲ ይህን ቃል ሁልጊዜ በልባችሁ ሰሌዳ ላይ አትሙት። መጽሐፈ ነህምያ ምዕራፍ 9 ቁጥር 20 ላይ ነው። እውነታውን 40 ዓመት ሙሉ የሚለበስ ልብስ አለ? የትኛውም አይነት ልብስ። ሰውስ 40 ዓመት ሙሉ ቁመቱ አይጨምርም እንዴ? ቁመቱ አይጨምር፣ ኪሎ አይወፍርም እንዴ? ንገሩኝ፣ አይወፍርም? 40 ዓመት ሙሉ ምንም አይነት የሰውነት ለውጥ ሰውነታችን ላይ ሊከናወን አይችልም? ይችላል አይችልም? በጣም ነው የሚገርማችሁ። ይሄ የቅዱሳን ገድል ላይ ቢጻፍ ኖሮ እውነት ተጠራጣሪ የሆኑት መናፍቃን አያምኑም ነበር። ግን የእግዚአብሔር ቃል ላይ ተጽፏል። አነቧለሁ። መጽሐፈ ነህምያ ምዕራፍ 9 ቁጥር 20 ጀምሮ፣ እንደውም ቁጥር 19 ጀምሮ ላንብብላችሁ። እጅግም ባስቆጡህ ጊዜ፣ እጅግ አስቆጥተውት ነበር። አንተ በምሕረትህ ብዛት፣ በቸሩ መድኃኔዓለም ስም ነው የምጠይቃችሁ። በምን ብዛት ነው የሚለው? አልሰማኋችሁም፣ ንገሩ፣ አስተውሉ። እጅግም ባስቆጡ ጊዜ አለው፣ አንተ ግን በምሕረትህ ብዛት በምድረ በዳ አልተውካቸውም። በምድረ በዳ ምን አላልካቸው? እጅግ አስቆጥተነዋል። አሁን ከወገብ በላይ ታቦት ከወገብ በታች ጣዖት የሆነ ሕይወት ይዘን እግዚአብሔርን በዚህ ዘመን ያለን አገልጋዩም ተገልጋዩም ምዕመንም ካህንም በአብዛኛው ወገኖቼ እጅግ አስቆጥተነዋል። እንደሚገባው አልኖርንም፣ እንደ ቃሉ አልተመላለስንም። እናውቀዋለን፣ የኔንም የእናንተንም ሕይወት እናውቀዋለን። እጅግ ብናስቆጣው እጅግ ብናስከፋው ግን እሱ ግን በምሕረቱ ብዛት በምድረ በዳ፣ አዎ ምድረ በዳ ሆናለች ሀገራችን፣ አይተወንም። ይተወናል? ቅር አላችሁ እንዴ? ከዚህ በላይ ምን ምድረ በዳ አለ? እስቲ አልተቸገርንም? ተቸግረን ኑሮ ተወዶብናል አልተወደደም? ንገሩን። ግራ ገብቶናል አልገባንም? ምንም ይሄ ለመድረክ ጩኸት ማሟያ ተብሎ የሚነገር ነገር አይደለም፣ እውነት ነው። እኔም እናንተም የምንኖረው እዚችው የበሬ ግንባር የምታክለው ከተማችን ውስጥ ስለሆነ እናውቀዋለን ኑሮ። በጣም ብዙ ሰው ነው የምላችሁ፣ ግራ ገብቶታል። በቃ በጣም ብዙ ሰው። ነገር ግን ምንም እንኳ ኑሮም ሕይወትም ምድረ በዳ ቢሆን እግዚአብሔር ግን ምሕረቱን ከነሱ አላራቀም። የሚገርም አምላክ እኮ ነው። በመንገድ ይመራቸው ዘንድ የደመና አምድ በቀን የሚሄዱበትን መንገድ ያበራላቸው ዘንድ የእሳት አምድ በሌሊት ከነርሱ አላራቀም። ያስተምራቸውም ዘንድ መልካሙን መንፈስህን ሰጠሃቸው። መናህን ካፋቸው አልከለከልክም፣ ለጥማታቸውም ውሃ ሰጠሃቸው። 40 ዓመትም በምድረ በዳ መገብካቸው፣ ምንም አላጡም። ልብሳቸው አላረጀም፣ እግራቸው አላበጠም ይላል። 40 ዓመት ሙሉ ልብሳቸው ምን አላለም? አላረጀም። አቤት እግዚአብሔር እንዴት ያለ አባትና አምላክ ነው!
በምድረ በዳ ያን አመፀኛ አንገተ ደንዳና ልቡ እንዳልማዝ የጠነከረ እስራኤል ዘስጋን እንዲህ ከተንከባከበ እኛን የሐዲስ ኪዳን አማኞቹን በኢየሱስ ክርስቶስ የምናምነውን በስጋ ወደሙ ማኅተም የታተምነውን በሜሮን የከበርነውን አባ አባት ብለን የምንጮህበትን የልጅነት መንፈሱን የተቀበልነውን ልጆቹን ምንም ብንበድል በበደላችን ምድረ በዳው ቢበዛና ቢሰፋም እግዚአብሔር ይተወናል? በምሕረቱ አይተወንም። ያነበብነው ይህንን ነው። በምሕረቱ አይተወንም፣ በይቅርታው አይተወንም። ያን አመፀኛ ሕዝብ ይመራ ዘንድ ሊቀ መላእክት ቅዱስ ሚካኤልን የሰደደላቸው። አሁንም ምንም እንኳን አመፀኞች ብንሆንም እግዚአብሔር ከምሕረቱና ከቸርነቱ ጥልቅነት የተነሳ መልአኩን ልኮ ሕዝበ እግዚአብሔር እስራኤል ዘነፍስ ኢትዮጵያን ቅዱስ ሚካኤል ይምራ። አሜን በሉልኝ። አሜን። ታዩታላችሁ፣ እግዚአብሔር ማሻገር ይችላል። አደራችሁን ተስፋ እንዳትቆርጡ። ተስፋ መቁረጥ በሕይወታችሁ እንዳይገባ። ቅዱስ ጳውሎስ ምን አለ? መቼም ስጋ ለብሰን የለ በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም። ማመንታት ይኖራል። ሰው አይደለን መቼም ስጋ ለብሰን የለ ግራ ሲገባን ማጣፊያው ሲያጥረን ዙሪያው ገደል ሲሆንብን በላያችን ላይ ሰማይ የተደፋብን ሲመስለን አለን የምንለው ነገር ሁሉ ዓይናችን እያየ ሲርቅብን እንደ ተልባ ስፍር ሸተት ሸርተት እያለ ሲሄድብን ያኔ እናመነታ ይሆናል። እመኑኝ፣ ተስፋ ግን እንዳትቆርጡ። እንኳን እኛ በእግዚአብሔር ላይ እግዚአብሔር በእኛም ላይ ተስፋ አልቆረጠም። ከዛሬ ነገ ይመለሳሉ እያለ ይሄው እድሜ ለንስሐ ዘመን ለፍስሐ ሰጥቶናል። ልክ ነኝ? ልክ ነኝ? ልክ አይደለም? ታዲያ እስራኤልን የረዳ እግዚአብሔር እስራኤልን እንዲረዳ ሊቀ መላእክት ቅዱስ ሚካኤልን ይላክ ለእኛ አይልክልን? ንገሩኝ፣ አይልክልንም ወይ? ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 8 ላይ ነው። በሁሉ እንገፋለን እንጂ አንጨነቅም። አዎ በሁሉ እንገፋ ይሆናል፣ በሁሉ ግን አንጨነቅም። ለምን ካላችሁ ለምን አንጨነቅም? እናስብ ይሆናል ግን አንጨነቅም። ለምን አንጨነቅም? የሚያስጨንቃችሁን ሁሉ በማ ላይ ጣሉት ስለሚል ይህን ቃል ካላወቃችሁት በደንብ ወቁት። የሚያስጨንቃችሁን ሁሉ በማ ላይ ጣሉት ይላል መሰላችሁ? አንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ በእግዚአብሔር ላይ ጣሉት ይላል። የእኛ መጨነቅ የረዘመውን አያሳጥረውም። በደንብ ስሙኝ፣ ከኔ ጋር ናችሁ? አምላከ ቅዱስ ሚካኤል ከሁላችን ጋር ነው። አሜን። የእኛ መጨነቅ ያጠረውን አያስረዝመውም። የእኛ መጨነቅ የሚሆነውን እንዳይሆን አያደርገውም። የእኛ መጨነቅ ቃሉ እንደሚለን በቁመታችን ላይ ክንድ ወይም ስንዝር መጨመር አያስችልንም። የእኛ መጨነቅ ከብዙ ሺህ ፀጉራችን መሃል አንዲቷን ነጭ ወይም ጥቁር ማድረግ አይችልም። የእኛ መጨነቅ አይምሮን ከማሳበድ፣ ቆሽት ከማሳረር፣ ጨጓራ ከመላጥ በስተቀር ምንም አያመጣም። ሁሉ ለማን አሳልፈን እንስጥ? ብትገፉም እንዳትጨነቁ። ነገ ለራሱ ይጨነቃል አይደለም የሚለው መጽሐፍ አይደለም ነው አይደለም? ይኸውላችሁ አመናችሁም አላመናችሁም የትኛውን ክፉ ነገር የምንችልበት ጸጋና ኃይል እግዚአብሔር ያስችለናል። ያስችለናል አያስችለንም? ጤፍ 1000 ብር ገባ ተብሎ ኡኡ ሲባል የነበረበት ሀገር አሁን 15,000 ገብቷል አይደል? ማን ይመስገን? አስቻለን አላስቻለንም? ይብዛም ይነስም ከማሽላም ከስንዴም ከበቆሎም ከምንም ጋር እየቀላቀልን እንጀራ ሳንበላ መቼም አንውልም አይደል? ልክ ነኝ እናቶች? በጣም ልክ ነኝ። አስቻለን አላስችለንም? እስቲ በሉልኝ። አንድ ቃል አለች የምናውቃት፣ ላያስችል ይላል አይደለም የሀገሬ ሰው? አዎ ያስችለን። አንድ ምሳሌ ትዝ አለኝ። ይኸውላችሁ አንድ ክርስቲያን ሰው ኢየሱስ ክርስቶስ የአማልክት አምላክ የጌቶች ጌታ የነገስታት ንጉሥ ነው እያለ ሲመሰክር ተይዞ እስር ቤት ይገባና ስለ ኢየሱስ ክርስቶስ መመስከር በዚያ ዘመን በእሳት ተቃጥሎ እንዲሞት ያስደርጋል። በምን እንዲሞት? በእሳት። እንደ ነገ በእሳት ሊቃጠል ዛሬ ወህኒ ቤት ሆኖ ጧፍ ይለኩስና ነገ በእሳት ሊቃጠል ነውና ነገ የምቃጠልበትን እሳት ልለማመድ ብሎ ያችን ጧፍ ክር ለኩሶ ጣቱን ወደዛች ጧፍ እሳት ይሰዳታል። ሲያቃጥለው ይሰበስባታል። አሁንም ይሞክራል፣ ይሰበስባታል። አልቻለም። የጧፉን እሳት ምን አላለም? እየሰማችሁ ነው? አልቻለም። በኋላ በልቡ በጣም አዘነ። እቺን ጧፍ ራሴው ለኩሼ ራሴው ለነገ የምቃጠልበትን እሳት ልለማመድ ብዬ ጣቴን ብቻ ለማቃጠል ስሞክር እንዲህ የእሳቱን ኃይል መቋቋም አቅቶኝ ወደኋላ ከሸሸው ነገማ ያ ሁሉ እሳት ሲንቀለቀልብኝ እዛ እሳት ውስጥ ገብቼ አምላኬን ሳላስከብር ወደኋላ ተመልሼ ልክደው ነው አይደለ ብሎ ምርር ብሎ አለቀሰ። የነገውን እሳት ሲያስብ የዛሬው ጧፍ እሳት ያቺ ትንሽዬዋ እሳት እንደዛ ስላንገበገበችው የነገውን አስቦ የነገው ላይ እንደማይገባ ወስኖ በጣም አለቀሰ። እንዳይነጋ የለም ይነጋል አይደል? ነጋለት። እሳቱም ተንቀለቀለ። ዘቦቹም ወደ ወህኒ ቤት መጡ። ከወህኒ ቤት ሰንሰለቱን ፈተው ወደዛ እሳት ሊወስዱት ሲመጡ እየዘመረ ወደዛ እሳት ገባ። ምን እያለ ወደዛ እሳት ገባ? ትናንትና የጧፉን እሳት የፈራው ያ ቅዱስ ሰማዕት ዛሬ ግን ከቁመቱ በላይ ይንቀለቀል የነበረውን እሳት ሳይሰቀቅ በሰማዕትነት ለማለፍ እየዘመረ ገባ። ለምን መሰላችሁ? የዚህ ምሳሌ ትርጓሜውና ትምህርቱ ይሄ ሰው ትናንትና ጧፉን የለከሰው በእግዚአብሔር ፈቃድ ሳይሆን በማን ፈቃድ ነው? በራሱ ፈቃድ ነው። ይኸውላችሁ በራሳችን የምናልፈው ምንም እሳት የለም። ነገ ግን ዛሬ ከምንለኩሳት ትንሽ እሳት ወይም ዛሬ ከፈራናት ትንሽ እሳት የበለጠ ትልቅ እሳት እንኳን ቢንቀለቀልም ያንን እሳት የምንችልበትን ጸጋና ኃይል ማን ይሰጠናል? ነገ የማን ቀን ስለሆነ። ለዚህ እኮ ነው ስለ ነገ ምን አትበሉ፣ ነገ የማናትና የማናት መስክሩለት። ነገን የምንኖርበትን ኃይል ማን ያስታጥቀናል? ከዛሬው ኑሮ የባሰም ቢመጣ ቅድም እንዳልኳችሁ ከ1,000 ብሩ 100 ኪሎ ጤፍ 50,000 ብርም ዛሬ 15 ገብቷል። ነገ 50,000 ቢገባ 50,000 የገባበትን ቀን ኃይል የምናልፍበትን ጸጋ ማን ያስታጥቀናል? የሚያምን ብቻ ይንገሬ፣ ማን ያስታጥቀናል? ታምናላችሁ? ስለዚህ አትጨነቋ። የሚያስጨንቃችሁን ሁሉ በማን ላይ ጣሉት? በቃ በእሱ ላይ ጣሉት። ያን አመፀኛ ሕዝብ 40 ዓመት ሙሉ ጫማው እንዳያልቅ ልብሱ እንዳያረጅ የተንከባከበ እግዚአብሔር ዛሬም አለ፣ ሕያው ነው። አይዟችሁ፣ የምትለብሱት ልብስ ውድ ቢሆንም ቢወደድም መግዛቱ ቢያቅታችሁ ከምትበሉትም ከምትለብሱትም የእግዚአብሔር ጸጋ ካልተለያችሁ ለእስራኤል ዘሥጋ የሆነው ለእናንተ ለእስራኤል ዘነፍስ ይሆናል አይሆንም? እስራኤል ዘሥጋን ያን አመፀኛ ሕዝብ እንዲጠብቅ ሊቀ መላእክት ቅዱስ ሚካኤልን የላከ እግዚአብሔር ለእኛም ይልካል አይልክም? ይልካል አይልክም? አዎ፣ ነገ እስራኤል ዘሥጋን የመራውን ቅዱስ ሚካኤልን እያሰብን ስናከብር ለእኛም ለኢትዮጵያውያን ከእስራኤል ዘሥጋ ለምንበልጠው ለእኛ እስራኤል ዘነፍስ ለተባልነው ክርስቲያኖች ቅዱስ ሚካኤልን ይልክልናል። እግዚአብሔር ከመከራው ይታደገናል፣ ያድነናል። ታምናላችሁ? እንደ እምነታችን ይሁንልን። ይኸውላችሁ እግዚአብሔር ሲነሳ የርግብ ኩስ በ5 ብር፣ የአህያ ጭንቅላት በ50 ብር እየተሸጠ የመከራውን ዘመን ካሳለፉበት ከዚያ ወቅት እግዚአብሔር የዚችን እጄን የምታክል ትንሽዬ ደመና በሰማይ ላይ አሳይቶ ታሪክ የለወጠ አምላክ ነው። መለወጥ ይችላል። ብቻ እኛ እንመነው። ብቻ እኛ ልብ ውስጥ ከእስራኤል ዘሥጋ የተሻለ ማንነት ይኑረን። እግዚአብሔርን አንፈታተነው። በምድረ በዳ እነሱ ተፈታትነውታል፣ እኛ አንፈታተነው። ቸርነቱ ብዙ ነው እያልን በኃጢአት ላይ ኃጢአት ብቻ አንደርብ። ግድ የላችሁ፣ መልአኩን የሚልክ አምላክ ቅርብ ነው። ቅርብ ነው፣ ቅርብ አይደለም? ቅርብ ነው። እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ይላል አባትና አምላክ እግዚአብሔር። አዎ የቅርብ አምላክ ነው። አንዳንዴ ነገሮቻችሁ ሲበለሻሹ እየተስተካከሉ እንደሆነ እመኑ። እሺ የሰማችሁኝ ግዴላችሁም፣ የምናገረውን እመኑ። ሊነጋ ሲል ነው የሚጨልመው። እመኑ፣ ግዴላችሁም። ሊጠራ ሲል ነው የሚደፈርሰው። ሞት ለጠላታችሁ ለዲያብሎስ፣ ሞታችሁን አትመኙ። የሞተላችሁ አምላክ አለ። እርቃኑን የሞተላችሁ ራቁቱን የተሰቀለልን አምላክ አለ። ራቁቱን የደሙ ነጠብጣብ እስኪያልቅ ድረስ ጥቂት የደም ጠብታ እንኳን ሳይኖረው ሙልጭ ብሎ ደሙን ያፈሰሰልን አምላክ አለ። እመኑኝ፣ ለእኛ ከኛ በላይ የሚያስብልን አምላክ አለ። የከበረውን ገናናውን ቅዱስ ሚካኤልን የሚልክ፣ የከበረውን ገናናውን ሊቀ መላእክት ቅዱስ ገብርኤልን የሚልክ፣ የከበረውን ሊቀ መላእክት ቅዱስ ዑራኤልን፣ ቅዱስ ሩፋኤልን፣ ቅዱስ ፋኑኤልን፣ ሌሎችንም ሊቃነ መላእክት የሚልክልን አባትና አምላክ አለን። ነገ የምናስበው ይህን ገናና መልአክ እስራኤላውያንን የረዳበትን፣ እስራኤላውያንን የጠበቀበትን፣ እስራኤላውያንን አዎ ያን አመፀኛውን ሕዝብ እያማለደ ከሙሴ ጋር ከአምላኩ ጋር ያስታረቀውን ቅዱስ ሚካኤልን እናስባለን። እውነት ነው፣ መላእክት ስለኛ ይቆማሉ፣ ይለምናሉ፣ ያማልዳሉ። አይዟችሁ፣ ብቻችንን አይደለን፣ ብቻችንን አይደለን። ብቻችንን እንዳልሆንን መጽሐፍ ቅዱሳዊ ማስረጃ ካስፈለጋችሁ ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ጀምሮ ተመልከቱት፣ አንብቡት ቤታችሁ ስትገቡ። ትንቢተ ዘካርያስ ምዕራፍ 1 ቁጥር ስንት አልኳችሁ? አዎ ወር በገባ ሊቀ መላእክት ቅዱስ ሚካኤልን በስንት ነው የምናስበው? በቃ አንብቡት፣ ቤታችሁ ስትገቡ አንብቡት። አቤቱ የሰራዊት ጌታ እግዚአብሔር ሆይ እነዚህ 70 ዓመት ሙሉ፣ ስንት ዓመት ሙሉ? 70 ዓመት ሙሉ የተቆጣሃቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው? እኛም 70 ሞላን መሰለኝ። እርስ በርስ እንበላላ፣ ወንበርና መንበር ፍለጋ ወንድም ወንድሙን ሲገድል፣ እረ የእኛ 70 መቼ ነው? የእኛ 70 ሞልቶ መቼ ይሆን እንባዎቻችን ከዓይኖቻችን ላይ የሚታበሱት፣ እንቆቅልሾቻችን የሚፈቱት፣ የሰላም አየር የምንተነፍሰው መቼ ይሆን? አቤቱ አለው ዘካርያስ ምዕራፍ 1 ቁጥር 12 ላይ፣ እነዚህ 70 ዓመት ሙሉ የተቆጣሃቸውን የኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው አለ። እግዚአብሔርን መልሶ ከኔ ጋር ይነጋገር ለነበረው መልአክ መጋቤ ብሉይ ቅዱስ ሚካኤል ነው። በመልካምና በሚያጽናና ቃል ተናገረው፣ እንዲህም አለው፣ ስበክ እንዲህም በል፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ በታላቅ ቅናት በኢየሩሳሌምና በጽዮን ቀንቻለሁ። እኔ ጥቂት ተቆጥቼ ሳለሁ እነርሱ ክፋትን ስላገዙ ባልተቸገሩት አሕዛብ ላይ እጅግ ተቆጥቻለሁ። ስለዚህ እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም በምህረት ተመልሻለሁ። በምን ተመልሻለሁ? ወደ ኢትዮጵያም በምህረት ተመልሻለሁ የሚለውን ድምፅ እግዚአብሔር ያሰማል። አሜን። ደግሞ ያሰማናል። ይለምናሉ ቅዱሳን መላእክት የሰውን ጩኸት፣ የሰውን ድካም፣ የሰውን ችግር ወደ እግዚአብሔር ያሳስባሉ ስንል ጆሮውን የሚበላው፣ ፀጉሩን የሚያሳሸው፣ ዓይኑን የሚከድንብን፣ አፉን የሚያዛጋብን በየመንደሩ ሞልቷል። እግዚአብሔር ልብ ይስጥልን። ኧረ ይለምኑልናል። እንኳን ለስጋችን ወይም ለምድራዊው ጉዳያችን ለጊዜያዊው ኑሯችን ይቅርና ለመዳናችን እንኳን ያግዙናል። ለምናችን እስቲ ላንብብላችሁ። እቺ ቤተ ክርስቲያን አንድም ቀን ከወንጌል ወጥታ አታውቅም። ግን አያውቋትም። ሳያውቋት ይወጡና አፋቸው እንዳመጣላቸው አፋቸውን የሚከፍቱ ክፍታፎች አሉ። እግዚአብሔር አፋቸውን ይዝጋልን። ብዙ አሉ አፋቸውን የሚከፍቱ ከዚች ቤት የወጡ ትናንት ከኛ ጋር የነበሩ። ሊያውም አዲስ ኪዳን ላይ ነው ማነብላችሁ።
ዕብራውያን 1 ቁጥር 14 ጀምሮ ሁሉ መዳንን ይወርሱ ዘንድ ስላላቸው፣ ምንን ይወርሱ ዘንድ? መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ፣ ለማገዝ ምን የሚሉ የሚላኩ የሚያገለግሉም መናፍስት አይደሉም? ምን ይላል? መላእክትን። ከቁጥር 13 ጀምሮ ነገር ግን ከመላእክት ብሎ ነው የሚጀምረው። ቁጥር 7 ጀምሮ ስታነቡ መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ይላል። ዕብራውያን 1 ቁጥር 7 የሚያገለግሉ መናፍስት ያላቸው የሚያገለግሉ መላእክት ማለት ነው። የዮሐንስ ራእይ ላይም ሰባቱ የእግዚአብሔር መናፍስት ይላቸዋል። ሰባቱ የእግዚአብሔር ሊቃነ መላእክት ማለት ነው። መዳንን እንወርስ ዘንድ ስላለን ስለኛ ስለ ልጆቹ ለማገዝ የሚላኩ ናቸው። አይደለም ለስጋዊ ኑሯችን፣ አይደለም ለምድራዊ ኑሯችን፣ አይደለም ለጊዜያዊ ኑሯችን። ቅዱሳን መላእክት ለመንፈሳዊው ለነፍሳዊው ጉዳይ እንኳን ለዘላለማዊ ሕይወት ለመዳን ጉዳይ እንኳን እኛን ያግዙናል፣ ያግዙናል። እግዚአብሔር አምላካችን ከመላእክት እቅፍ ከመላእክት ጉያ እኔንም እናንተንም አያውጣን። እንዲረዱን እኮ ነው የተፈጠሩበትም ዓላማ እኛን ለማገዝ ነው፣ ለመርዳት ነው። እንዴ እንኳን እኛን ጌታ ትዝ ይላችኋል። በጸሎተ ሐሙስ ምሽት ሲጸልይ መላእክቱ ሊያገለግሉት መጡ ይላል። የመላእክት ጌታ አዎ ለአርአያ ነው፣ ለአብነት ነው። እየተመላለሰ ሲጸልይ መላእክቱ ሊያገለግሉት እንዴ እሱን ሊያገለግሉት ከመጡ እኛን ሊያገለግሉን አይመጡም እንዴ? አይመጡም ወይ? ማኑሄና ሚስቱን ያበሰሩ የረዱ፣ ኢያሱን የረዳ፣ ዳንኤልን ያገዘ የእግዚአብሔር መላእክት ናቸው፣ ያግዙናል። በዱራታዎስና በቴዎብስታ ቤት ተገኝተው በረከተ ሥጋ በረከተ ነፍስ ያወረደው ሊቀ መላእክት ቅዱስ ሚካኤል በሁላችንም ቤት በረከቱን ያወርድብን። ወገኖቼ እግዚአብሔር መልአኩን ሕዝቡን እንዲጠብቅ ይልካል። የእግዚአብሔር መልአክ ስለ ሕዝቡ ጥያቄ ወደ እግዚአብሔር ያቀርባል። መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ ነው። ከዚህ በፊት አስታውሳለሁ፣ እዚህ መድረክ ላይ ተምረናል። የሉቃስ ወንጌል ምዕራፍ 13 ቁጥር 6 የዛሬ ዓመት ይመስለኛል፣ በአዲስ ዓመት በዚች ዓመት ደግሞ ተዋት በሚል ርዕስ የእግዚአብሔር ሰራዊት የእግዚአብሔር መላእክት በዚች ዓመት ደግሞ ተዋት እያሉ ፍሬ ያልተገኘባትን በለስ እንዴት እየለመኑ እያማለዱ ከመቆረጥ እንደሚያድኑ በደንብ ተምረናል። የሉቃስ ወንጌል ምዕራፍ 13 ቁጥር 6 ጀምሮ መመልከት ይቻላል። ተመልከቱት እናንተ። ጊዜ የለንም ሁሉን እንዳንተርክ። ለኢትዮጵያም የመከራዋ ዘመን በዝቶባታልና አቤቱ የሰራዊት ጌታ እግዚአብሔር ይበልልን ቅዱስ ሚካኤል። እነዚህ ብዙ ዓመት የተቆጣሃቸውን የኢትዮጵያን ሕዝብ እማትምራቸው እስከ መቼ ነው? ይበልልን። አሜን። ይበልልን፣ ይበልልን። እዚህ እኮ ነው እንዲህ ንጥት ብለን እንዲህ ፍክት ብለን እኮ የምንታየው፣ እንዲህ ቁንጅት ብለን የምንታየው እዚህ ከተማ ላይ እኮ ነው። ለአገልግሎት ወጣ ስንል የምናየው ግራ ይገባቸዋል። የሚላስ የሚቀምስ ያጣ ብዙ ሕዝብ አለ። የሀገሪቱ 80-90% ሕዝብ የሚኖረው ከአዲስ አበባ ውጭ ነው። መፈጠራችሁን ትጠላላችሁ ስታዩቸው፣ ምን አለ ባልሄድን ትላላችሁ። ወይንን ክፉ ባላሳየኝ። አንዳንዴ አለማየት መታደል እኮ ነው። ካላያችሁ አትጨነቁ፣ እንቅልፍ አይነሳችሁ። እዚህ እኮ ነው እንጀራ አስተርፈን ገንዳ የምንደፋው። ትናንት ይመግቡ የነበሩ ገበሬዎች እግራቸውና ፊታቸው አንድ ሆኖ ስናይ ከዚህ በላይ ሐዘን አለ? እዚህ ተሰደው አዲስ አበባ መግባት እድል አግኝተው የሚለምኑትን አይደለም ማየት ያለብን። የእናታቸውን ጡት ወተት እናገኛለን እያሉ እየጠቡ ደም የሚጠቡ ሕፃናት አሉ። እግዚአብሔር እንባችንን ከዓይኖቻችን ላይ ያብስልን። እኔ ከልቤ ነው። እግዚአብሔር ኢትዮጵያን ይይልን። አሜን በሉልኝ። በቃ ተቸግረናል፣ ግራ ገብቶናል። መላእክት እንደ አጠቃላይ ጥቂት ነገር አይተን እንጠቅላል። ይሄ ነገ ስታከብሩ ለምን ካሏችሁ ንገሯቸው። እንዴ እናንተ ኦርቶዶክሳውያን ምንድን ነው በዓል የምታከብሩት ካሏችሁ የሐዋርያት ሥራ ምዕራፍ 18 ቁጥር 21 ጥቀሱላቸው። የሐዋርያት ሥራ ምዕራፍ ስንት አልኳችሁ? ምዕራፍ 18 ቁጥር 21 ጥቀሱላቸው። በዓል ታከብር እንዲህ ግጥም አድርገን ነው የምናከብረው፣ እናከብራለን። ለምንድን ነው የምናከብረው እንዴ? ቅዱስ ጳውሎስ እኮ በዓል ሊያከብር ወደ ኢየሩሳሌም ወጣ ይላል። እናከብራለን። የምናከብረው ቅዱስ ሚካኤልን ለማምለክ ብለን ግን አይደለም። ነው እንዴ? ንገሩኝ። ነው እንዴ? አይደለም። ቅድም ነግሬያችኋለሁ አይደል? የምናከብረው ማንን ነው? በቃ እግዚአብሔር ነው የምናከብረው። ከእግዚአብሔር ውጪ የምናመልከው ማንንም ወይም ማንም የለም። እኛ ኦርቶዶክሳውያን አምላካችን እግዚአብሔር አንድ እግዚአብሔር ነው። እሱን በፍጹም ልባችን፣ በፍጹም ኃይላችን፣ በፍጹም ነፍሳችን እያመለክን እሱን ብቻ በከበረው ዙፋኑ ላይ እናስቀምጣለን። በአምልኮቱ ቀናተኛ የሆነውን አምላክ ሌላ ደባል አማልክት እያመለክን አናስቀናው። እናስቀናዋለን እንዴ? ንገሩ። አናስቀናው። ላንብብላችሁ። የሐዋርያት ሥራ ምዕራፍ 18 ቁጥር 21። እነርሱም ብዙ ጊዜ እንዲቀመጥላቸው ሲለምኑት እሺ አላለም። ነገር ግን ሲሰናበታቸው የሚመጣውንም በዓል በኢየሩሳሌም አደርግ ዘንድ ይገባኛል፣ እግዚአብሔር ቢፈቅድ ግን ወደ እናንተ ደግሜ እመለሳለሁ አለ ይላል። የሚመጣውን በዓል በኢየሩሳሌም አደርግ ዘንድ ይገባኛል። በዓል ያከብሩ ነበር። አዲስ ኪዳን ላይ የተጻፈ ነገር ነው የማከብርላችሁ። ነገሩ ቀንተውም ይመስለኛል እነሱ ምንም በዓል ስለሌላቸው ተናግረዋል ማለት ነው። ልደት ቢባል የማን ነው አለ አንድ ፓስተር፣ የኦርቶዶክስ። ጥምቀት ብለው ቢያከብሩ፣ ፋሲካም ትንሣኤም ብለው ቢያከብሩ እኛ ለምን ምን ብለን አናከብርም አለ። የሰማችሁ ብቻ ነገር ውስጥ ቲክቶክ ላይ ምን አለ? ጰራቅሊጦስ ብለን ለምን አናከብርም? እኛ ጰራቅሊጦስ ብለን አናከብርም? አናከብርም እንዴ? በዓለ ሃምሳ ብለን አናከብርም? አዎ የኛ የሆነ አንድ በዓል ሊኖረን ይገባል አለ። በአዋጅ እኮ ነው ያለው። አንድ ሰሞን ቲክቶኩም ፌስቡኩም ስለሱ ነበር የሚሆነው። መጽሐፍ ቅዱሳዊ ነው። ስለዚህ ነገ በዓል ስታከብሩ ለምን እንደምታከብሩ አውቃችሁ ማክበራችሁ ጥሩ ነው። እኛ ቅዱስ ሚካኤልን ማክበራችን መጽሐፍ ቅዱሳዊ ነው በላችሁ። ክብር ለሚገባ ይላል አይደል? ለእግዚአብሔር መላእክት፣ ሊያውም ለመላእክት አለቃ ለቅዱስ ሚካኤል ክብር ይገባዋል አይገባው? ሮሜ 13 ቁጥር 7 ላይ ክብር።